በስመ ሥላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ቅዱስ ኤልሻዳይ ቅዱስ አዶናይ ቅዱስ ይሃዊ ቅዱስ ጸባዖት ቅዱስ ኢየሱስ ቅዱስ ክርስቶስ። አቤቱ ቸሩ መድኃኔዓለም ኢየሱስ ክርስቶስ ሆይ ወደህና ፈቅደህ እስከዚች ሰዓት እስከዚች ደቂቃ ያደረስከን ቸር አምላክ ኢየሱስ ክርስቶስ ሆይ አንተ ኃይልና ረድኤት በረከት ሆነን በአንደበታችን ላይ አንተ ተቀምጠህ የምንመሰክረው ምስክር ለነፍስ ዋጋ ለኃጢአት መደምሰሻ እንድታረግልን ገናናና ኃያል የሆነ ስምህን እንዲህ እያልን እንጠራዋለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ቃል ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ብፅዕት ሆይ ደስ ይበልሽ። ጸጋን የተሞላሽ ኪዳነ ምሕረት ሆይ ደስ ይበልሽ። ጸጋን የተሞላሽ እሙ ለአዶናይ ሆይ ደስ ይበልሽ። አሜን። ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ትለምኝልን ዘንድ እንማጸንሻለን። ዛሬም ዘወትርም ለዘላለሙ አሜን አሜን። ይሁን ይደረግልን። አምላክ ኢየሱስ ክርስቶስ በሰላም የምንጨርስበትን አንደበትና ኃይል ሆኖን በሰላም ምስክርነት እንድንጨርስ ኃይልና ብርታት ይሁነን። በመካከላችን ተገኝተን አንድም ሁለትም ብለን የምንመሰክረው ምስክራችንን አምላክ ኢየሱስ ክርስቶስ ትቀበልልን ዘንድ ኃይልና ብርታት ትሆነን። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት በግራና በቀኝ ሆነን የሚፈታተንን የጠላትን ኃይል አድክመን የእኛን ኃይል የምናበረታበት መርሃ ግብር ያድርግልን። አሜን። ይሁን ይደረግልን። ተራ ቁጥር የያዛችሁ ካላችሁ ከታች ተራችሁን እያያችሁ እህቶቼ፣ ዛሬ የምስክርነት ቀን ነው። እሁድ እሁድ ሁል ጊዜ የምስክር ቀን አለ 12 ሰዓት። እብዬ ይቅርታ mic ከፍተሽ ነበረ።
ቃል ጸጋውን ያብዛልሽ። ዓለም ወለተ ማርያም። ቀጥይ።
እሺ፣ በስመ ስላሴ ስም በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ እግዚአብሔር የራማው መልአክ የወንቅ እሸቱ ቅዱስ ገብርኤል ያደረገልኝን ነው የምናገረው። ዛሬ 3 ዓመት በፊት ኮሮና ነበረ እና ኮሮና በሽታ ሰዎች ወደ ሳውዲ ተሳፍረው ሲመለሱ ሰውየው ኮሮና ይዞ መጣ እና በፊት ግን እኔን እረፍት አትወጭም እያለ በጣም ያሰቃየኝ ነበረ። ከዛ እኔ አላመጣም እናንተ ካላመጣችሁ ስለው እንዴት እንደዛ ትያለሽ አለኝ። እኔን አላመጣም ስለው ተከራከሩኝና ተውኳቸው። ከዛ ሰውየው ይዞ መጣና ሁሉም ኮሮና ተያዙ። ሴትዮዋና ትንሽ ልጅ አለች፣ እሷ ብቻ ቀሩ። ከዛ እኔንም ያዘኝ። እኔን ሲይዘኝ ወደ ቤት ሂጂ ያለኝ። እንዴ ወደ ቤት ለምን ሄዳለሁ? ቤት ባለቤት ያለ ልጆች አስያለሁ ስላይ ሴትዮዋና ልጅቷን ታስይዣታለሽ አለኝ። እናንተ እኮ ይዟቸዋል ስለው እኛ መጅልስ ነው ያለ ነው ሲሉኝ፣ ከዛ ጨነቀኝ፣ አሞኛልም ጨነቀኝ። ቤት ደግሞ ሌሎች ልጆችም አሉ ባለቤትም አለ እና በጣም ጨነቀኝ። ከዛ በርከክ ብዬ የወንቅ እሸቱ ቅዱስ ገብርኤል እውነት አምላክ ዮሐንስ እማ አምላክ ወላዲት አምላክ እለቱ ደግሞ ዋዜማ ደግሞ ቅዱስ ገብርኤል ነበር። ይህ በሽታ ከኔ እንዳያልፍ በቃ ከኔ በእኔው እንዳያልፍ አድርገው። እንግዲህ አንድ ክፍል ነው ኢጃዛ ቤት ታውቁታላችሁ። አንድ ክፍል ነው፣ ከኔ እንዳያልፍ በእኔ ብቻ እንዲያልፍ አድርግልኝ፣ በቃ ማንኛውም ሰው እንዳይዝ ብዬ የእውነት በርከክ ብዬ ዝም ብዬ እዛው ፍራሼ ላይ ነው ሄጄ። ከዛ ሂጂ አሉኝ። ታክሲ ያዝኩኝ ሄድኩኝ። ከዛ ሄጄ በቤት 11 ቀን ምናምን ቆየሁ። ከዛ ምግብ ለብቻዬ ነው የምበላው ስላቸው ልጆቹ ደግሞ ቤት ሁሉም እበሉኝ። በቃ ችግር የለውም እግዚአብሔር ያውቃል አሉኝ እና ቅባ ቅዱስ ተቀብቼ እጄን ቅባ ቅዱስ እየተቀባው ነበረ። ከዛ ለብቻዬ ልብላ ስላቸው ሁሉም እምቢ አሉኝ ማለት ነው። ከዛ የምንበላው ምግብ ላይ ቅባ ቅዱስ እንደዚህ ጠብ አደርግበታለሁ ማለት ነው። ከዛ እንደዛ እያደረኩ 10 ቀን ቆየው። እግዚአብሔር ይመስገን ማንንም ሳይዘው ከኔ ሳያልፍ ማንም ሳይነካው አስራ ምናምን ቀን ቆይቼ ተመልሼ ወደ ስራ የመጣው። እውነት እኔ በርከክ ብዬ ዝም ብዬ ነው የለመንኩት እና ይህንን አድርጎልኛል የራማው የወንቅ እሸቱ ቅዱስ ገብርኤል።
ሌላ ደግሞ ሁለተኛ ያደረገልኝ ስደት አመት ከዚህ በፊት 6 ዓመት ሰርቻለሁ ግብጽ ማለት ነው። ግን ሄጄ አመት ባልሞላ ነው ብሩ ያለቀው ማለት ነው። ከዚህ ተመልሼ ስመጣ ስራ መውጣት መግባት ነው። ስራዬን ይወዱታልኝ፣ ግን በቃ እና ከዛ ሂጂ ይሉኛል ማለት ነው። በቃ ፊቴ ላይ ነው ችግሩ ማለት ነው። ከዛ በጣም ግራ ገብቶኝ ስወጣ ስገባ አጋጣሚ ቅዱስ ገብርኤልን ያደረገልኝ ነው የምናገረው። አሁንም ቅዱስ ገብርኤል ስራ ነው የገባሁት። አቡነ ገብረ መንፈስ ቅዱስን ተስዬ ነበር የገባሁት። ስራ ስገባ መግባት በጣም ሰለቸኝ ማለት ነው። ከዛ ጻድቁ አባቴ እኔ መረረኝ የሰው ቤት መቁጠር፣ ምን አለ ስራ ብትሰጡኝ ብዬ የሆነ አልቅሼ ለምኛቸው ጳጉሜ 3 ነበር የገባሁት 2003 መሰለኝ በእኛ ማለት ነው። ከዛ እዚህ ስራ ገባሁኝ። እዚህ ስራ ገብቼ ሳምንት እንደሰራው በጣም ስራው ከባድ ነው፣ ግን ይሁን ብዬ 3 ወር ተቀምጫለሁ ቤት ውስጥ ያለ ስራ። ይህ በቃ ችግር የለውም እኔ እስከሚስተካከል ድረስ ነው ብዬ እየሰራው እያለ ቤቱን አስተካክዬ ምን ብዬ ከጨረስኩ በኋላ ሴትዮዋ ምን ትለኛለች፣ ኮንትራት ልናመጣ ነው እኮ አለች። ወደንሻል፣ ግን ኮንትራቱን ቀድመን ስለጀመርነው ልናመጣ ነው አለች። የሆነ ወሽመጤ ቁርጥ ነው ያለው። ከዛ ውይ ብዬ በቃ የሆነ ምርር ነው ያልኩትኝ። በቃ ምርር ብሎኝ አልቅሼ ተውኩት። ከዛ አጋጣሚ YouTube ስገባ ፈውስ የአባታችን የአባ ዮሐንስ ተስፋ ማርያም ፈውስ የሚል ቪዲዮ አየው ማለት ነው። ከዛ እሱን እየተከታተልኩ እያለ ዝም ብዬ እምባዬ ይወርዳል። ከዛ ስልክ ሳገኝ እሳቸው ጋር ደወልኩ። ተደጋጋሚ ደውዬ አገኘኋቸው እና ያለውን ነገር ነገርኳቸው። አባዬ በጸሎት ቢያስቡ እኔ በጣም ተቸግሬያለሁ፣ ልጅ ትቼ ነው የመጣሁት፣ የ2 ዓመት ልጅ ጥዬ ነው የመጣሁት። ስራ ደግሞ መውጣት መግባት ነው ስራዬ ብዬ ያለውን ነገር ነገርኳቸው እና አይዞሽ ልጄ በርቺ፣ ጸልይ፣ አይዞሽ እግዚአብሔር ያውቃል ትሰሪያለሽ አሉኝ እሳቸው ማለት ነው። ከዛ እሺ ብዬ እሳቸው ጋር አውርቼ ጨርሼ ዘግቼ ፓስፖርቷን አሳይተኛለች። Process ጀምረዋል ሰዎቹ። ከዛ እሽለው የወንቅ እሸቱ ቅዱስ ገብርኤል ብለሽ ጥሪው ይደርስልሻል እና ማለት ነው። ከዛ እሺ ብዬ ከዛ በሁለተኛው ቀን አለ አለችኝ። አቤት ስላት ልጅቷን ትተናታል፣ በቃ አንቺ ነሽ ከኛ ጋር ምትሰሪው አለች። ለምን ስላቸው አይ በቃ እኛ ወደንሻል፣ ስራሽንም ወደነዋል፣ አንቺ ከኛ ጋር ትሰሪያለሽ አለች። እሺ አመሰግናለሁ ብዬ ከዛ ቋሚ መስራት ጀመርኩ። ልክ እየሰራው እያለ 7 ወር እንደሰራው ደግሞ ትንሽ በእምነት ትፈትነኝ ነበረ በጸሎት ሰዓት እና እመቤቴ ድንግል ማርያም በቃ ይችን ሴትዮ አንደበቷን ያዥልኛል። ከዛ ሌላ ጊዜ እየጸለይኩ ስትመጣብኝም በቃ አቋርጬ ነበር። የሆነ ግን ጸሎት እያደረኩኝ ውዳሴ ማርያም እየጸለይኩ ተንበርክኬ መጣችና ልጅቷን ያዥልኛል። ከዛ ይቅርታ የጀመርኩትን ልጨርስ አልኳት። ከዛ በኋላ ሄደች ሄደች። ከዛ በኋላ እየጸለይኩ እንኳን ብትመጣ ያዥልኝ አትለኝም፣ ተመልሳ ነው የምትሄደው። ከዛ ልክ ሰባተኛ ወር ላይ ደግሞ ውሃ ታንከር አለ እና በኤሌክትሪክ ነው የሚሞላው። ከፍቼ የረሳሁትኝ ያ ደብረ ዘይት ነበረ። እለቱ ደግሞ የደብረ ዘይት ቀን ነው። እናትና ወንድሜን ወንቅሸት ቅዱስ ገብርኤል ሄዱ ብያቸው ደብረ ዘይት እሑድ ሊሆን እናቴ ቅዳሜ እናቴና ወንድሜ ወጥተው ሄዱ። በጣም አዘንኩኝ። ለምን ምን አለ ደብረ ዘይት እንኳን ቢውሉ ብዬ በጣም አልቅሼ ጸሎት አድርጌ ስመጣ ከዛ ሻይ እንደዚህ አፍልቼ እራት እየበላሁ ስል ውሃ ከፍቼ ትቼዋለሁ። ከዚህ በፊት ውሃ በጣም በተደጋጋሚ ፈሶ ሰውየው በጣም ማስጠንቀቂያ ሰጥቶኛል። ከዛ ሴትዮዋ በጣም ደንግጣ መጣች። ምን ነው ስላት አለም ምን ሆን ከፍተሽ ሳትነግሪኝ አለችኝ። ደነገጥኩ በቃ እኔም። ከዛ አይ እንግዲህ ምንም ማድረግ አልችልም። ከዛ ሰውየው ሂጂ አለኝ ወደ ቤት። እሺ ብዬ ምንም አላልኩም። በቃ ሂጂ ሻይ ይውሰድሽ አለኝ። እሺ ሰራሁበትን ስለው እኔ አሁን እጄ ላይ ብር የለም ይመጣልሻል፣ እልክልሻለሁ። ከዛ በቃ ወደ ቤት ሄድኩኝ። ሳለቅስ አደርኩኝ። እንዴት በዚህ ምክንያት ይሄንን ስራ አጣዋለሁ በጣም ብዬ ተናደድኩኝ። ከዛ በማግስቱ ሌላ ስራ ስገባ ደግሞ ያም አይሆንም፣ ሌላ ቦታ ስራ ገባሁ። እዛ ስራ ደግሞ ገብቼ አንድ ሳምንት ቆየሁ። ያም ደግሞ ለምንም አይመችም፣ በቃ በጣም የሚያስጠላ ስራ ነው። ከዛ በቃ ከራሷ ይምጣ ከሴትዮዋ ይምጣ ብዬ ዝም ብዬ አንድ ሳምንት ሰራው። ከዛ ሴትዮዋ ጠዋት ደውላ እኔ ተመቸኝ ይቅርታ ስትፈልጉ ስትፈልጉ ስትሉኝ አይደለም እኔ ሌላ ስራ ገብቻለሁ ሌላ ሰው ፈልጊ አልኳት። ሌላ ሰው አምጥተው ሁለት ሰው አምጥተው ወጣ ከዚህ ቤት። ከዛ ሳምንት ቆይቼ ቅዳሜ ገብቼ በሳምንቱ እሑድ ወጣሁኝ። ከዛ ስራም ሴትዮዋ ራሷ አልፈልግም አለችኝ። ከዛ መጥቼ ያን ነው መጀመሪያ ያስገባኝ ልጅ ደወልኩለትና ስራ አለ ብሎኝ ይዞ መጣ። ይዞ መጣ የት ያመጣኛል? እዚህ ቤት መጀመሪያ የሚያስገባኝ እሱ ነው። ከዛ ሌላ ቤት ነው የወጣሁበት ቤት እንዳይሆን ስለው ሌላ ቤት ነው ይለኛል። የእግዚአብሔርን ስራ ነው የምነግራቸው፣ የቅዱስ ገብርኤል ስራ።
ከዛ እዚህ ደርሰን እንዴ እዚህ ቤት እኮ ነው እኔ በፊት ያስገባኝ ይሄ ነው እኮ ስለው አይደለም እዚህኛው ቤት ነው የምትገቢ ይለኛል። ከዛ ሴትዮዋን ደውሎ ሲያወራ ድምጿን አወኳት። እንዴ እኮ ሴትዮ ድምፅ ነው እኔ አውቀዋለሁ። ታዲያ አንቺ ሰርቀሽ ነው እንዴ ወጣሽው? ምን አስደነገጠሽ? በቃ እኔ እዚህ ቤት መግባት አልፈልግም፣ እኔ መግባት አልፈልግም። እግዚአብሔር ደግሞ እዚህ ሊመልሰኝ ይፈልጋል። ከዛ እኔ አልፈልግ ሴትዮዋን አምጥቻታለሁ፣ ቢያንስ ሴትዮዋን አናግሪልኝ፣ እኔ ስራዬ እንዲበላሽ አልፈልግም ማለት ምን ብዬ ላናግራት? እኔ አልገባም አልፈልግም ብያታለሁ። ተደጋጋሚ ደውላልኝ ማለት ነው። ከዛ ይቅርታ አለም የምትባል ከዚህ በፊት አንቺ ጋር የሰራች ነበረች፣ እኔ ሌላ ቦታ መስሎኝ እሷን ነው ያመጣሁልሽ ስላት በቃ አምጣ አገናኘኝ አለችው። ከሴትዮዋ ጋር አወራን። በእናትሽ እንደው በምታምኒው እንደው በምታምኒው አለችኝ ማለት ነው። ከዛ ተመልሼ እዚህ ቤት መጥቼ እንደገና 3 አመት ሰርቼ ወጣሁኝ። አሁንም ደግሞ እግዚአብሔር በጥበቡ በሞገሱ በቸርነቱ በጣም ወልጄ ተሰቃይቼ ነበረ። 2 አመት ከ7 ወር ጠብቄ ተመልሶ እዚህ ቤት አምጥቶ አስገብቶኝ አሁን 4 ወር እየሰራው ነው። እና እኔ የወንቅሸቱ ቅዱስ ገብርኤል የደብረ ዘይቷ እና የአባታችን ጸሎት ያደረገልኝ ነው። በእውነት ብዙ ነው የተደረገልኝ፣ ከብዙ በጥቂቱ ነው የመሰከርኩት። በእውነት ለእኔ የደረሰ ለሁላችሁም ይድረስ። እግዚአብሔርን እልል ብላችሁ አመስግኑልኝ። ወስብሐት ለእግዚአብሔር።
ለአንቺ የደረሰ ቅዱስ ገብርኤል ለእኛም ይድረሰን።
ለአንቺ የደረሰ የወንቅሸቱ ገብርኤል የራማው ልዑል ለእኛም ይድረስ።
ለአንቺ ለሰማን ያሰማን ቅዱስ ገብርኤል ለሁላችሁም ለተጨነቁት እንደዚህ ቃለ ሕይወት ያሰማልን።
አባታችን አባታችን በረከታቸው ይድረሰን።
አሜን አሜን። ላንቺ የደረሰልሽ አብሳሪ መልአክ ቅዱስ ገብርኤል፣ ወላዲተ አምላክ ቅድስት ድንግል ማርያም፣ ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ለሁላችን እንደዚህ ድረስ። ለእኔም ቃል ያሰማሻችን ቃል ያሰማልን፣ ቃል ያሰማልን፣ ጸጋውን ያብዛልሽ፣ ጅማሬሽን ሳይሆን ፍጻሜሽን መድኃኒዓለም ያሳምርልሽ። አሁን በጠራሽበት ሰዓት ሁሉ አብሳሪ መልአክ ቅዱስ ገብርኤል በሕይወት ዘመንሽ ሁሉ አለው ይበልሽ፣ ድረስልሽ። እሺ 2 ቁጥር ግቢ ትጂ አትውጡ። እሺ ያያችሁ ጽጌ ማርያም።
መልአኩ ገብርኤል ለአንቺ የደረገው ለእኛም ይድረስልን፣ ቃለ ሕይወት ያሰማልን እህታችን። በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ ስላሴ አንደበቴ ርቱዕ። እኔ የምመሰክረው ለአባታችን ለአቡነ ሀብተ ማርያም ነው። የአቡነ ሀብተ ማርያም ዕለት ስራ ልቀቂ ተብዬ ነበረ እና እኔ ከመጀመሪያው የምሰራበት ስራ እንደምታውቁት መናፍስቶቹ በጣም ልጅ ነው የሚይዘው እና ልጅቷን ይጥልብኛል። በቃ ደብድቢያ ደብድቢያ ነው የሚለኝ። በቃ በጣም ነበር የምበሳጨው እና በጣም ነው የምሰቃየው። ጸሎት ማድረግ አልችልም ነበረ እና ይቃወሙ የነበረ ሰዎች አስማተኛ ነች እያሉ ጸበሉን እምነቱ ቅባ አዲሱ ስቀባ አስማተኛ ነች፣ በጣም ነው የሚፈሩኝ። ልጃችንን ትበላብናለች፣ በቃ ብዙ ነገር ነው የሚሉኝ። ምግብ ሳበላት ራሱ አትያት፣ እንደው ጎንበስ እያልሽ አብሊያት። ኧረ እስኪ እህቶቼ ታውቁታላችሁ ብቻ ሰው ቤት እና እንደዛ ነበረ። ከዛ እመብርሃን እናቴ ወላዲተ አምላክ እባክሽ ኧረ እንደው አንቺ ገላግሊኝ እያልኩ በቃ እያለቀስኩ እንዳልወጣም መውጣት አልችልም እና ከዛ በቃ ገላግሊኝ ስራ ፈትቼ ተምቀመጥ አንቺ ገላግሊኝ እያልኩ እያለቀስኩ የአቡነ ሀብተ ማርያም ዕለት ሴትዮዋ ስራ ውጭ አለችኝ። በቃኝ አለችኝ። እንዲህ በቃሽ እንዲያው ባሌ አልፈለገሽም አስማተኛ ነሽ መሰለኝ ማለት ለእኔ ሳይሆን የነገሩኝ አስማተኛ ነች ብለው ለጓደኞቼ ነው የነገሯቸው ማለት ነው። ከዛ እሺ ብዬ በ27 በ26 እንደዛ አለችኝ። በ27 የመድኃኒዓለም ዕለት ሄድኩ። ከዛ እኔም ጸሎቴን እያደረኩ እዛ ኢጃዛ ቤት ደህና እየጸለይኩ ከዛ የስላሴ ዕለት የእሷ የሴትዬ ዘመድ ሆና አውቃታለሁ። ግን ምርጥ ሴትዮ አሁን የምጸልይበት የምሰግድበት እግዚአብሔርን የማገለግልበት ስራ ሰጥቶኛል እግዚአብሔር። እልል ብላችሁ ቅድስት ድንግል ማርያምን ጻድቁ አቡነ ሀብተ ማርያምን አመስግኑልኝ። ጻድቁ አቡነ ገብረ መንፈስ ቅዱስን አመስግኑልኝ እህቶቼ። እግዚአብሔር አምላክ ዘመናት ላይ ነው ስልክ አተያዥ አስብሎኛል እና ጸሎት አድርጉልኝ ጽጌ ማርያም እያላችሁ ጸጋውን ያብዛላችሁ እህቶቼ።
ቃለ ሕይወት ያሰማል።
አሜን አሜን። በእውነት ይህን ቃል ያሰማሽ ጌታችን ቃለ ያሰማልን፣ ቃለ ያሰማልን፣ ቃለ ያሰማልን፣ ጸጋውን ያብዛልሽ። ወላዲተ አምላክ በሕይወት ዘመንሽ ሁሉ አባታችን አቡነ ሀብተ ማርያም በጠራሽበት ሁሉም ደርሶ ያረጋጉ፣ ሰላም ይስጥሽ፣ አጀማመርሽን ፍጻሜሽን ያሳምርልሽ። ይህን ቃል ያሰማሽ ጌታችን ቃለ ያሰማልን፣ ጸጋውን ያብዛልሽ። እሺ ነርዲ ፍቅርተ ማርያም ምስክርነት ያላችሁ ተራ ቁጥር ጻፉ። እሺ።
በስመ ስላሴ በስመ አብ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አሜን አሜን። ቃለ ሕይወት ያሰማልን እህቶች። እኔ የምመሰክረው ለአባዬ ለቅዱስ ሚካኤል እና ለአባዬ ለቅዱስ ገብርኤል ለእናቴ ለእማዬ ለቅድስት ድንግል ማርያም ነው። ከ3 ወር ወዲህ የተደረገልኝ ነው። አባዬ ቅዱስ ሚካኤል ያደረገልኝ እኔ እዚህ አረቦች ቤት ስሰራ በጣም እጨናነቅ አለቅስ ነበረ። በጣም አይምሮ ጭንቅንቅ እያለብኝ ብዙ ጊዜ እያለቀስኩ ነበር እና አባዬ ቅዱስ ሚካኤል ይህን ጭንቀቴን እንደው ልቅ አድርገህ ጥለህልኝ ሰላም ሆኝ ጸሎቴን እያደረሰ ስራዬን ከሰራሁ በማህበራችን ላይ ገብቼ እመሰክራለሁ ብዬ ነበርና አባዬ ቅዱስ ሚካኤል ጭንቀቴን ሁሉ ልቅ አድርጎልኝ ሰላም ሁንት ብዬ ይኸው ደህና እየሰራሁ ነው ማለት ነው። አባዬ ቅዱስ ሚካኤልን እልል ብላችሁ አመስግኑልኝ። ሁለተኛ መሰክረው የእማዬ ቅድስት ድንግል ማርያም አረቦቹ 5 ዓመት የምሰራበት ስራ ነበር እና ሁሌም ደግሞ ያሰጡኝ ቦርቦሩ የ5 6 ወር ይዙብኝ ነበርና 5 ዓመት ስራ ሁሌም ደግሞ ይዙብኛልና እናቴ ቅድስት ድንግል ማርያም እኔ ሁሌም እሰራለሁ ስራዬን እየሰራሁ ብሬን አይሰጡኝም። ቦርቦሩ እናቴ ቦርቦሩ እየሰጡኝ ደሞዜን ጥንቅቅ አድርጋ ከሰጠችኝ እዚህ ማህበር ላይ መሰክራለሁ ብዬ ነበር። ለእናቴ ቅድስት ድንግል ማርያም ደሞዜን ጥንቅቅ አድርገው ሰጥተው አሁን ቦርቦሩ ደሞዜን እየሰጡኝ ነው። እግዚአብሔር ይመስገን። እማዬ ቅድስት ድንግል ማርያም ለላችሁ አመስግኑልኝ። ለአባዬ ቅዱስ ገብርኤል ነው። አባዬ ቅዱስ ገብርኤል ያደረገልኝ እዚህ ማህበር ላይ ከገባው ስግደት ጸሎት ከጀመርኩ ወደዚህ ሴትየዋ ብርም የለኝ ውጭ አለችኝ። አሁን በአሁኑ ሰዓት ስራ የለም። በርከክ አልኩና አባዬ ቅዱስ ገብርኤል ይሄ የመንፈሱ ሴራ ከሆነ ስራው የኔ ከሆነ ስራውን አስተካክልልኝ፣ የኔ ካልሆነ ደግሞ ጥሩ ስራ ስጠኝ ብዬ ይሄንን ካደረክልኝ ማህበራት ላይ ገብቼ አመሰክራለሁ ብዬ ነበረ። ስራዬ ተስተካክሎልኝ ሴትዮዋ ራሷ ይቅርታ ብላ እዚህ ስራዬ ላይ እየሰራሁ ነው። እግዚአብሔር ይመስገን የቆየ ስራዬ ላይ እየሰራሁ ነው። አባዬ ቅዱስ ገብርኤልን ብላችሁ አመስግኑልኝ እህቶቼ። አመሰግናለሁ።
እንኳን ደስ አለሽ፣ እንኳን ደስ አለሽ።
ቅዱስ ገብርኤል አባዬ ቅዱስ ሚካኤል ድንግል ማርያም ወላዲተ አምላክ አንቺም የደረሱ እኛም ሁላችን የደረሱልን።
ለአንቺ የመሰለሽ ቅዱስ ሚካኤል ቅዱስ ገብርኤል እናታችን እመብርሃን ለሁላችን ይድረሱልን። ዳዊት ነሽ።
አሜን አሜን። ለሁላችሁም ይድረስላችሁ፣ ለተጨነቃችሁ፣ ለተቸገራችሁ አባዬ ቅዱስ ሚካኤል፣ አባዬ ቅዱስ ገብርኤል፣ እናቴ ቅድስት ድንግል ማርያም በጠራችሁበት ሁሉ አለ ይበላችሁ፣ ይድረሱላችሁ። እህቶቼ ወንድሞቼ፣ ስለ ቃሉ ጉድፈት ይቅር በሉኝ። እኔ አዲስ ስለሆንኩ ነው። ይቅርታ እህቶች።
አሜን አሜን አሜን። ይህን ቃል ያሰማሽ ጌታችን ቃለ ያሰማልን፣ ቃለ ያሰማልን፣ ጸጋውን ያብዛልሽ፣ ለአንቺ ድረስልሽ። እማዬ ማርያም ሊቀ መላኩ አባዬ ቅዱስ ሚካኤል ቅዱስ ገብርኤል ለሁላችሁ እንደዚሁ ይድረስልን። አሁን በጠራሽበት በነገሮች ሁሉ ያረጋጉ፣ ሰላሙን ይስጥሽ፣ ጸጋውን ያብዛልሽ። እሺ ወለተ ማርያም ከነቤተሰቦቿ፣ ወለተ ማርያም ከነቤተሰቦቿ 3 ቁጥር የጻፍሽው አራት ነች፣ ግን 3 ነው። እሺ የለሽም። ወልደ ስላሴ ግቢ ግቢ እየደወለ ግቢ።
እኔ የምመሰክረው ቅዱስ ጊዮርጊስ ያደረገልኝ ነው። ሊቀ መላኩ ቅዱስ ጊዮርጊስ ያሉ ያደረገን ያለሁት ቤሩት ነው። ካችሁ እዚህ ቤሩት እኔ ክንታሮት 3 አመት እግሬ ላይ መቀመጫ ላይ ያስቸግራኝ ነበረ። በጣም እያለቀስኩ ነበረ እና በጣም እያለቀስኩኝ እጄ ላይ እግሬ በቃ መራመድ አልችልም፣ መራመድ አልችልም። ተረከሴ ላይ ነው እንደ እሾክ ነበረ፣ መቀመጫ ላይም እንደዛ ነበረ እና 3 አመት አሰቃይቶኛል። ከዛ ጊዮርጊስ እዚህ ዘንዶ የገደለበት ቤሩት ሄጄ ከዛ ቧጥጬ እንትኑን እምነቱና ጸበሉን አምጥቼ እግሬ ላይ ቀብቼ ቀባ ቅዱስ አርጌ እሱንም አንድ ላይ አርጌ ቀባሁት፣ መቀመጫ ላይና እግሬ ላይ ቀባሁት። ከዛ በሶስተኛው ቀን ውልቅ አርጎ አወጣልኝ ከእግሬ ላይ ሁሉ ነገር አደረሰልኝ። ቅዱስ ጊዮርጊስን አመስግኑልኝ፣ እልል በላችሁ አመስግኑልኝ እህቶቼ፣ በጣም ደስ ብሎኛልና አመስግኑልኝ።
ሰማዕቱ ቅዱስ ጊዮርጊስ ለአንቺ የደረሰ ለእኛም ይድረስልን።
ሁላችን ህዝበ ክርስቲያን ይጠብቀን።
ለአንቺ የደረሰ ሰማዕቱ ቅዱስ ጊዮርጊስ ለሁላችንም ይድረስልን።
አሜን እህቶቼ፣ አሜን። ሁላችንም ይድረስልኝ። አሜን። ሌላ ጥያቄ መጠየቅ እችላለሁ?
ቃለ ሕይወት ያሰማልን። ለአንቺ የደረሰ ሊቀ ሰማዕቱ ቅዱስ ጊዮርጊስ ለሁላችንም ይድረስልን። እህታችን የምስክርነት ሰዓት ነው። እህቶቼ ከታች እኔ ተዘጋጁ ምለው ድምፅ እንዳይገባ record ስላለው ብዬ ነው እና ቀጣይ አምስት ያሱ እህታችን የምስክርነት የጥያቄ ሰዓት አይደለም። ይቅርታ። ቀጣይ አምስት እህት አለ።
እኔ ነኝ። ሰላማችሁ ይብዛልኝ እህት ወንድሞቼ። አምስት እኔ ነኝ።
አዎ ያው።
እሺ አመሰግናለሁ እህቶቼ። ሰላማችሁ ይብዛ፣ በክርስቶስ ሰላማችሁ ብዝት ይልኝ። ይቅርታ በመጀመሪያ ስለ ቃላት ግድፈት ሊኖረኝ ይችላል እና ብዙ አማርኛ አልችልም፣ እሞክራለሁ በተቻለኝ። እግዚአብሔር አንድ ቤት ሆነኝ፣ ወላዲተ አምላክ አንድ ቤት ሆነኝ። ቃለ ሕይወት ያሰማልን። ያሰማችን ቃለ ሕይወት እግዚአብሔር አምላክ በቤታችን ሁሉም ጊዜ በንጠራው ጊዜ ይሰማልና እኛን ለመጥራት እሱን ለመርዳት ሁሉም ጊዜ ዝግጁ ነውና እኛንም አፋችን ወደ እግዚአብሔር ለመጥራት እግዚአብሔር ይርዳን። እሺ እህቶቼ፣ እኔ ለሊቀ መላእክት ቅዱስ ሩፋኤል አባዬ ነው የሚመሰክረው ማለት ነው። በዛሬ ቀን ነው በ13 ሐምሌ ማለት ነው። በዛ በ10 ጀምሬ ማለት ነው ሱባኤ ገብቼ ነበርና ከዛ ሱባኤ ስገባ በፊቴ አንድ ትልቅ በዓል ካለው ጊዜ ነው ሱባኤ የምገባው ማለት ነው። ሱባኤ ልገባ ከፈለኩ እኔ ኃጢአተኛ ነኝ፣ ደካማ ነኝ፣ አልችለውም። ግን ልገባ ከፈለኩ በ3 ቀኑ ወይም በሶስተኛው ቀኑ ትልቅ በዓል ሲኖር ደስ ይለኛል። ወይም ሚካኤል ሊሆን ይችላል፣ እናታችን ቅድስት ድንግል ማርያም 21 ወይም ደግሞ መድኃኔዓለም ከዛም ሩፋኤል ገብርኤል ከሆኑ በ3 ቀን የመጨረሻ ቀን ማለት ነው በጣም ደስ ይለኛል እና በዛ ሚካኤል ልጨርስ ነው ብዬ ገባሁ እና 12 ሚካኤል አርብ ነበረ ቀኑ የሚጨርሸው ማለት ነው። እና ጨርሼ ለማህበር ለመግባት ደግሞ በጣም በጉጉት እየጠበቅኩ ነበር፣ ለጥያቄ ፈልጌ ማለት ነው። ሚካኤል ከረዳኝ ዛሬ ከፈቀደልኝ ብዙ ጥያቄ ይመለስልኛል እፈልጋለሁ ብዬ ሱባኤው ሳይጨርሸው ማለት ወደ ግሩ ገባሁ ማለት ነው። በ7 ሰዓት ነው የገባሁ ለጥያቄ ብዬ ማለት ነው። ከዛ አልጠየቁም፣ አልተፈቀደም፣ እግዚአብሔር አልፈቀደውም፣ አልደረሰም፣ የጥያቄ ጊዜ አልደረሰም። እግዚአብሔር ሊመልስልኝ የፈለገው ሌላ ቀን መሰለኝና ተመስገን ችግር የለውም ብዬ ዝም አልኩና ከዛ ሁላችሁም ታውቃላችሁ ሱባኤ በሚገባበት ጊዜ ብዙ መውራት አይፈለግም፣ ብዙ መውራት አይቻልም። እና እኔ ግን በ3 ሰዓት ማለት ነው ከ3 ሰዓት ጸሎት ካለፈ በዛ ስልክ መውራት ጀመርኩና ከጓደኞቼ ጋር እየተደዋወልኩ እስከ ስንት ሰዓት መሰላችሁ? እስከ 9 ሰዓት ማለት ነው። እስከ 9 ሰዓት ድረስ እያወራሁ ማለት ነው። እስከ 9 ሰዓት ድረስ እያወራሁ ማለት ነው። 9 ሰዓት የሌሊት እኮ ነው። የባርቶስ እና የሰኔ ጎልጎታ የሚነበበት ሰዓት ማለት ነው። እያወራሁ አስቡት። በሱባኤ ገብቼ እስከዛ ሰዓት እያወራሁ ስልክ ማለት ነው።
ትሄዳለች፣ አንድ ትደውላለች፣ አንድ ትሄዳለች። አልፈልገውም፣ ውስጤን ይወቅሰኛል፣ ይጸጽተኛል። ግን ደግሞ እያወራሁ ነኝ እና እዛ እውነት ትልቅ ስህተት የምናደርገው በህይወታችን ነውና በዛ ደግሞ የሚካኤል ነው የነበረ አርቡ። ከዛ ቀዳሚ ምን ይሆናል? ሩፋኤል ይሆናል። ከዛ ጠዋት ተነስቼ ቁርስ የምሰራበት ስራዬ ክሽኔ ነውና ቁርስ ልሰራ ብዬ ስነሳ ስሄድ ከጓደኞቼ እያወራሁ ማለት ነው። የአሰሪዎቼ የልጅ ልጃቸው የልጃቸው ልጇ ማለት ነው ልጇ ነውና ልመጣ ነው፣ ለቤት ልመጣ ነው እና ምን ላመጣልሽ አለኝ። ክሽኔ ስለምሰራ ማለት ነው። ምንም ነገር የጎደለ የለም ይላለው። ከዛ አይ ችግር የለውም አይኛ በፍሪጅ ካየሽ የጎደለ ነገር ካለ እኔ ላመጣ ነው አለኝ። አይ ችግር የለውም አልኩት። ችግር የለውም አየሁ አለኝ። አየሁት፣ የሌለው ነገር አልነበረም። ግን ችግር የለውም እዛ ነገር የለም የጎደለ ነገር አለና እዚህ እዚህና ከመጣ አልኩት። እሺ አለኝ እና ጥያቄ ያበዛ። እኔ ደግሞ እያወራሁ ነኝ እያወራኝ ስልክ ከጓደኞቼ እያወራሁ ምን ሆኖ ነው ዛሬ ልጁ ምን ሆኖ ነው ዛሬ? በጣም ሰውነቴ በጣም በቃ ቅፍፍ አለኝ። እኔ እንጃ ለምን እንደሆነ እኔ አላውቅም፣ ግን እንደዛ አይነት ፍርሃት ተሰምቼ በስሜቴ አይቼ አላውቅም። በጣም ፈራሁ እና ጥያቄ አበዛ። አያቴ ያለ ተነስቶ ነው፣ አጓቴ ያለ አክስቴ አላት ምን እየሰሩ ነው ምናምን ይላል። ምንድነው ጥያቄው? አረ ምንም ሰው የለም ሊያዩኝ አልፈልግም ይለኛል። ችግር የለውም በበር አስቀምጠውና ከዛ ሄድ አልኩት። አይ ችግር የለውም አንቺማ እኔ በዛ በር እሄዳለሁ ከዛ ነይና ውሰጂው አለኝ። አይ ችግር የለውም በቃ አምጣውና እኔ ወስደዋለሁ ሲለው እሺ አለኝ። በዛ ደግሞ በውጭ ቤት አለኝ የሚሰራበት የልጃቸው ቤት ማለት ነው። እና እሷቸው ስለሌሉ እኔ በዛ ነው የምተኛው፣ በሰው የሌለበት ቤት ከዛ ተሳፍረው ነው የሉም፣ በሌላ ቦታ ነው የነበሩት። እና ቁልፉ ከኔ ጋ ነው። እኔ በቤት በሰው የሌለው ቤት ነው የምተኛው ማለት ነው። እና በዛ በር አለሁና ነይ ውሰጂው አለኝ። እሺ ችግር የለውም እመጣለሁ ብዬ ሲወጣ ፍርሃቱ ግን እውነት ማለት ነው። እኛ ለካ የሆነ ነገር ስንሳሳት ነፍሳችን ትፈራለች። በጣም ነው የምትፈራው። ፍርሃቱ በህይወቴ እንደዛ አይነት ፍርሃት ተሰምቶኝ አላውቅም። የመጀመሪያ ጊዜ ነው እንደዛ የፈራው። ምን ሆኜ ነው እንደዛ እየፈራ ያለውና መጣ ሰጠኝ፣ ነገሩ ሰጠኝ። ሄጄ ወደ ቤቷ አድርሼ ቁርሷቸው ሰጥቼ በጣም ትልልቆች ነው የምሰራልበት። ወደ ምተኛበት ቦታ ሲመጣ በበሩ ነው ያገኘሁት። ምን ሆኖ ነው የምትሄድ ስለው፣ ለምን አትሄድም ስለው ልብስ አለኛ እጠብልኝ አለኝ። ችግር የለውም አምጣው ብዬ ላጥበው ሲገባ ማለት ነው ከኔ ጋር ገባ። ቤቱ ደግሞ ሰው የለውም እና በጣም ፈራሁት። ፍርሃቱ ይለያል እህቶች፣ በጣም ነው የፈራሁት። ለምን እንደሆነ እኔ አላውቅም። በጣም ፈራሁት እና ሰውየው ጤነኛ ነው ምን ሆኖ ነው እንደዛ እያለ ለካ የእሱ ሀሳብ ሌላ ነገር ነበርና እውነት ይሄ እንደዛ ሰው በቃ ነፍሴ በጣም ነው የፈራት። ለምን ነው እንደዛ እየፈራኸው እያልኩ ለካ የታሰበ የዲያብሎስ ነገር ሌላ ነገር አለና ለካ እሱ ሊደፍረኝ ነው ያሰበው። ለምን አለኝ ሰው የለም አይደል አለኝ። ምንም የለም ልብስ እንዳጥብለትና እኔ ላመጣው ነውና ከቤቱ ውጣ ሰው ስለሌለ አልኩት። አይ ችግር የለውም ላይሽ ነው አለኝ። ኧረ እኔ ትንሽ አይደለሁም እኔ ትልቅ ሰው ነኝና ለምን ታየኛለህ አለኝ። አይ እንዳትጠፊ ብዬ ነው አለኝ። ኧረ እኔ አልጠፋምና ከዛ ሂጅ ስለው እምቢ አለኝና በክፍሉ ደግሞ የመብርሃን ቅድስት ድንግል ማርያም ስዕሏ አለ ስላድኖ ማለት ነው። ከዛ ሂጄ እንዳያየው አልፈለግኩምና ስዕሉም ሸፍኔ የሚካኤል ስዕልም በእኔ ያዝኩትና በጣም ጨነቀኝ እና አንድ ነገር ዋሻሁት። በቤቱ በውጭ ያለ ቤት ሄጄ ለትልቆቹ ቁርስ ሲሰጥ ማለት ነው። አይ እንዲያም እሳቱም አለጠፋሁትና ልሄድ ላጠፋውና ልመለስ ብዬ ሄድኩት። ችግር የለውም ሂጂ አለኝ። ሄድኩ። ከዛ የድርሳን ቅዱስ ሩፋኤል በግቢ ሁኜ ማለት ነው ጸልዬ ተመልሼ ተመለስኩት። ሩፋኤል አባቴ ሆይ ዛሬ አድነኝ፣ የታሰበ ነገር አለ ሲየው ቅዱስ ሩፋኤል ደራሲ ነውና በጣም ጭንቅ አለኝ፣ ጥብብ አለኝ። ሰው የለም፣ ምንም ሰው የለም። እና ሲገባ ከቤቱ ድርሳን ጸልዬ ሲመለስ ልጁ በቃ ደፈረ ሊይዘኝ አለ ማለት ነው። እና ደፋሁት። አንተም እየሆንክ ነው ጤና ደነገጠ ማለት ነው። ደግሞ በሳምንቱ የእሱ ሰርግ ነው። ከዛ በሳምንቱ ደግሞ የእሱ ሰርግ እየመጣ ነው ማለት ነው። ሰርጉ ለሳምንቱ እየጠበቀ ነው። እና ደነገጠ። ምን የሆንክ ነው? በቃ ይቅርታ አድርግልኝ ምናምን ብሎ ወጣ። የተሰማኝ ፍርሃት ግን በህይወቴ ሙሉ አልረሳውም። እና ይገባኛል አልኩ። መልክዕም ሳያድርስ ድርሳንህም ሳያድርስ ከሰው ጋር እያወራሁ ደግሞ ሱባኤ የመጨረሻ ሱባኤ ለመዘመር ለምስጋና የሚሆን ቀን እኔ ግን በወረ ነው ያሳለፍኩትና ይገባኛል ስላወጣህ እንጂ አመሰግናለሁ። ፍርሃት ግን ይለያል። ለካ ሴቶች እንደዛ ነን። ሴት የምትባል እስከዛ ድረስ ነው የምትፈራ ማለት ነው። እና የፈራሁት ፍርሃት ለምን የምን ነው ብዬ ስጠይቅ ለራሴ ስህተተኛ ስለሆንኩ ነው። የምስጋና የነበረ ቀን ወይም ሰዓቶች በምን ነው ያሳለፍኩት? እኔ በወረ ነው ያሳለፍኩት። መልክዑ ማድረስ የነበረኝም ሰዓት በወረ ነው ያሳለፍኩት። እና አባዬ ሊቀ መላእክት ቅዱስ ሩፋኤል በህይወት የማይረሳው ነገር ነው ያደረሰልኝ። እኔ ከውርዴት ባለንበት ሀገር በጣም ከባድ ነው እና ከውርዴት ነው ያዳነኝ። ከውርዴት ማለት ነው፣ ከፍርሃት ከዘላለም ጥፋት ነው ያዳነኝ። እና እልል ብላችሁ አመስግኑልኝ። ለእኔ የደረሰ ቅዱስ ሩፋኤል ለእናንተም ይደርስላችሁ። ለእኔ የደረሰ ፍርሃትን አይድረስባችሁ። እህቶች፣ ፍርሃቱ ይለያል። በህይወት ያረሳው በጣም ነው የፈራሁት። የመጨረሻ ቀን መሰለኝ ነበር፣ የመጨረሻ ቀን ማለት ነው። እና እልል ብላችሁ አመስግኑልኝ። ለአባዬ ለሊቀ መላእክት ቅዱስ ሩፋኤል እውነት እልል ብላችሁ አመስግኑልኝ። አመሰግናለሁ። ስለተሰጠኝ ነገር አመሰግናለሁ። እግዚአብሔር ስለፈቀደ ነውና ልመስክርለትም እኖራለሁ። አመሰግናለሁ እህቶች። ላይረዳችሁ ሊሆን ይችላል፣ የቋንቋ እጥረት ነውና ይቅርታ።
አሜን።
አሜን አሜን አሜን። ጸጋውን ያብዛልሽ እህታችን። ለአንቺ የደረሰ ሊቀ መላእክት ቅዱስ ሩፋኤል ለሁላችን ይድረስልን፣ በቤቱ ያጽናሽ።
ሊቀ መላእክት ቅዱስ ሚካኤል ለአንቺ የደረሰ ለእኛም ይድረስልን።
አሜን። ሊቀ መላእክት ቅዱስ ሩፋኤል አንቺም የደረሰ እኛም ይድረስልን፣ በሕይወት ዘመንሽ የደረሰልሽ እኛም ይድረስልን ሁላችን። አሜን።
አሜን። ዓለም ቃለ ሕይወት ያሰማልን፣ ጸጋውን ያብዛልሽ። እሺ ቀጣይ ስድስት ታውቂታለሽ።
በስመ ሥላሴ ስም በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላመ ክርስቶስ ይብዛላችሁ። ውድና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቤዛዊተ ዓለም የአስራት የበኩራት የስስት አደራ ልጆች፣ በወደደን ባፈቀረን እስከ ሞት ድረስ ባልተለየን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። ከጠዋት እንጀምራችሁ በተለያየ መርሃ ግብር ስታገለግሉ ስትገለገሉ የነበራችሁ እህቶቼ ቃለ ሕይወትን ያሰማልን፣ ጸጋውን ያብዛላችሁ እያልኩኝ ውድ እህቶቻችን ምስክር የሰጣችሁ ሁላችሁም ለእናንተ የደረሰ እግዚአብሔር አምላክ ለእኛም ይድረስልን። እግዚአብሔር አምላክ ባለንበት እሱ ይጠብቀን። እኔ ምስክርነት የምሰጠው ለሊቀ መላኩ ለቅዱስ ገብርኤል ነው። የቆየ ምስክርነት ነው። ግን ምስክርነት በሚባልበት ሰዓት ሁሌ መሰክር ደስ ይለኛል። ምክንያቱም እንግዲህ በስደት ሕይወት ላይ ስንኖር ብዙ ፈተናዎች ያጋጥመናል። በተለይ ማዳም ቤት ኮንትራት ምንሰራ ሊኖር እንችላለን። የራሳችን ወረቀት አሰርተን ልኖር እንችላለን እና እኔ ኮንትራት ነው የምሰራው እና ማዳሜ ልጃቸው ሌሊት ላይ በወር አንዴ በ2 ወር አንዴ በቃ ያቃዠዋል። የሚያደርገውን ነገር አያውቅም። የ10 ዓመት የ11 ዓመት ልጃቸው ነው እና አንዳንድ ጊዜ ሌሊት ላይ እንደውም ቤት ከፍቶ የመሮጥን ባህሪ አንዳንድ ጊዜ ያጋጥማልና እንደ አጋጣሚ ሆኖ እኔ የምተኛበት ክፍልና የእነሱ መኖሪያ ቤታቸው ልክ እንደ አዲስ አበባ ልክ እንደ ቀበሌ ቤት ነው። ዋና በሩን ከፍቼ ነው እኔ ሌላ ልክ እንደ ጎረቤት በግድግዳ ብቻ ነው የምንገናኘው እንጂ የኔ በሩ ይለያል ማለት ነው። እና እንደ አጋጣሚ ሆኖ እናትና አባትየው ያው ትናንትና እንደዚህ ሆኖ ነው ያደረው እና እራት ስለታጋበዝን ልንወጣ ነው እና ተጠንቀቂ ሮጦ እንዳያመልጥሽ ብለው አስጠንቅቀውኝ ሄዱ። እሺ እኔ ቢጃማዬን ቀይሬ ሸርጤን ቀይሬ ልምጣ አልኳቸው። ወደ 4 ሰዓት ሆነዋል። እነሱ ራት ወጡ። እኔ ቢጃማዬን ቀይሬ ክፍሌ ሻወር ወስጄ ተመልሼ በሩ ዋና በሩን ከፍቼ ልገባ ስል ልጁ እንግዲህ ያው በር ስለተዘጋበት መውጣት አልቻለም። እንዳለ ቆሻሻም ማከማቻው ጋርቤጁ ምን ልበላችሁ እንዳለ ውጥንቅጡ ወጥቷል። ከራሱ ጋር እየተፋለመ ነበር ልጁ ማለት በቃ ነፍሱን ምንም ነገር አያውቅም በተነሳበት ሰዓት ማለት እና እንደ አጋጣሚ ሆኖ እኔ ያው ተኝቷል ብለው ነበር እኔ ነገሩኝ። አሁን ስለተኛ ምናልባት ሊነሳ ስለሚችል እስከምንመጣ ድረስ ሁኚ ነው ያሉኝ የነበረው። እኔ በቃ ተኝቷል ስላሉኝ ተኝቷል ብዬ ነበር። ወዲያውኑ በሩን ከውጭ ስከፍተውና እሱም በር ላይ ቆሞ ስለነበረ ልክ ምን ልበላችሁ የማታስቡት ነገር ከፊት ለፊታችሁ ሲመጣ አትደነግጡ?
በቃ እኔ በውጭ ሆኜ እሱ በውስጥ ሆኖ ለመሮጥ ነው እሱ የተጋው የነበረ እና ደንግጬ ቤቱን ስከፍተው እሱ እየተፈትልኮ ከቤት ወጣ። ከዛ ማን ከማን ያዝ እንዳሮጥ እንዳለ ከራት ግብዣ የተጠሩትን ሰዎች እንዳለ ተመልሰው እየመጡ ነው። አካባቢ ልክ እንደ compound ነው፣ ዙሪያውን ቤት ነው ያለው ማለት እና እንዳለ በመኪናቸው ተሰብስበው እየመጡ ነው። እና እንዳሮጥ ደግሞ ወይም ደብድባው አንድ ነገር አርቷ ፈርቷት እየሮጠ ነው ይሉኛል አልኩኝ። ሮጬ እንዳልይዘው ማለት ብሮጥና ብይዘው ደግሞ አልደርስበትም። የመንፈሱ ነገር እንግዲህ ራሱ ላይ ተጨምሮበት የመንፈሱ ነገር የታወቀ ነገር ኃይል ይጨምርለታል። እና እኔ በቃ ቀጥ ብዬ ቆምኩኝ። እግዚአብሔር አምላክ ሆይ የሰኔ ሚካኤል ነበር እና ቅዱስ ሚካኤል ሆይ በዕለተ ቀን በሰው አገር አታስቀረኝ። ልጃቸው በውሃ ውስጥ ከሆነ ከገባ ባህር ውስጥ እንትን አለ፣ መዋኛ ገንዳ ውስጥ አለ፣ መዋኛ ገንዳ ውስጥ እንዳይገባብኝ፣ አንድ መኪና ደግሞ ገጭቶት ደግሞ እዳ እንዳያስገባኝ ወይ ህይወቴ እንዳያሰጣኝ ብዬ ቅዱስ ሚካኤልን ቆሜ በር ላይ ቆሜ ለመንኩት። ከዛ ዙሮ ተዛዝሮ ከግማሽ ሰዓት በኋላ በባዶ እግሩ እንዳለ ቢጃማ የለበሰው ቢጃማ እንዳለ ውሃ በውሃ ተጥለቅልቆ ላብ አጥለቅልቆት እግዚአብሔር አምላክ ወደ ቤቱ መልሶልኛል። እና ቅዱስ ሚካኤልን አመስግኑልኝ እና ስለማይነገር ስጦታ እግዚአብሔር ይመስገን። ያ ልጅ እቤቱ ባይገባ ወይም መኪና ውስጥ ገብቶ ህይወቱ ቢያጣ ወይ ባህር ውስጥ ገብቶ ነፍሱን ያውን አያውቅም ህይወቱ ቢያጣ እንግዲህ ያው እስር ቤት ነበር እኔ ወይም የሞት ፍርድ ነበር የሚገባኝ የነበረው እና እግዚአብሔር አምላክ ከእንደዚህ አይነት ነገር አድኖኛልና ስለማይነገር ስጦታ እግዚአብሔር ይመስገን ብላችሁ አመስግኑልኝ። አመሰግናለሁ እድል ስለተሰጠኝ።
ቅዱስ ሚካኤል አንቺ ነው የደረሰ እኛም ይድረስልን፣ በሕይወት ዘመንሽ ይድረስልሽ፣ እኛም ይድረስልን፣ ሁላችንም እንዲሁ ይድረስልን በጠራን።
ቃለ ሕይወት ያሰማልን።
ቅዱስ ሚካኤል አንቺ የደረሰልሽ ለእኛም ይድረስልን ለሁላችንም። ኢየሱስ ይጠብቅሽ። አሁንም
ሰላም ቤተሰብ እንዴት ናችሁ?
እግዚአብሔር ይመስገን።
አለሁ እግዚአብሔር ይመስገን። እኔም የቆየም ቢሆንም የዛሬ ዓመት አሁንም የዛሬ ወር ድንግል ማርያም የዛሬ ወር አወጣችኝ። የዛሬ ዓመት ደግሞ ቅዱስ ገብርኤል አወጣኝ እና እንደ ማንኛውም ከመዳም ቤት ነበር የምሰራው። በህገ ወጥ ነው የመጣሁት። ስትራሃ ቦታ ምናምን ስትራሃ ቦታ ሄደን ልጅ ያዢ ተብዬ ነበር እኔ እሺ ምናምን ብዬ ቁጭ ብዬ የሆነ ጓደኛ ነበር እሷ ጋርና ቁጭ ብዬ ልጁን ያዢ ትለኛለች። ይሄዳል እና መዋኛ ቦታ ነው ስትራሃ መቼም ታውቁታላችሁ። መዋኛ ቦታ ልጆችን ይዘው ይሄዳሉ። እና ልጅዬ የ2 ዓመት ህፃን ነው። እኔ ከጎን ያለ ብዬ አስቀምጨዋለሁ። ግን ሄዶ ህፃኑ ልጅ ከውስጥ ገብቷን ከባህር ውስጥ ገብቷል። ገብቶ እንግዲህ መድኃኒዓለም ያውቃል። እዛ ውስጥ ይንፈራፈራል። ሊሞት ትንሽ ነው የቀረው። ይንፈራፈራል ይንፈራፈራል። እዛ ዞር ብዬ ሳይ የለም ልጅ ወደ የት ሄዶ ነው ስል ከዛ ከመዋኛው ውስጥ ገብቶ እየተንፈራፈረ አገኘሁት። ያኔ በቃ የሞተ ነው የመሰለኝ። ዝም ብሎ ላውን ሰፈፍዋል የሆነ ቅንጭላቱ እንደዚህ ብድርግ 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 ያደርጋል። እና ገብርኤል በዕለተ ቀኑ አወጣኝ የዛ ቤት እና ሰዎቹም ምንም አላደረጉኝም። አውጥቼ ምናምን ባፉ ተደፍቶ ውሃው ምናምን ወጣለት ልጅየውም ከዛ ሳይሞትብኝ እኔም ወደው አልቆየሁም ወጣሁኝ። እግዚአብሔር ይመስገን ገብርኤል በዕለተ ቀኑ አወጣኝ። በጣም ነበር ያለቀስኩት። በቃ ልጅ ከጎን ያለ ብዬ እሱ ግን ሄዶ ገብቷል እና በዕለተ ቀኑ ገብርኤል አወጣኝ እላችኋለሁ። እና ደግሞ ትናንትና የዛሬ ወር ያንን ቤት ለቅቄ ሁለተኛ አልሰራም ምናምን ብዬ ለቅቄ ወጥቼ ነበር እና የሆነ የጥውር ቤት ምናምን ገብቼ ነበረ እና ሴትዮዋ ሀማም እኔ ሻወር ወስጄ ፀጉሬን ታጥቤ ምናምን ሻምፖ አድርጌ ነበርና ታጥቤ ውጥት ብዬ ውጥት እንዳልኩት ተሽቀዳድማ ገባች ግብታ ላይ። እና እንግዲህ መቼም አንዳንድ ጊዜ ውሃን ብናርከፈክፍበት ምንበት ሁሉንም ውሃ ነክቷል እና ግብታ አለች እና ስገባ ጫማዋን ሸልጧት እንግዲህ መቼም ታውቁታላችሁ የሀማሙን ነገር ወደቀች። ወድቃ ልሞት እዛ ፍጥፍጥን አለችው። አርጅታለች መቼም እመቤቴ ቅድስት ድንግል ማርያም በዕለተ ቀኗ እየታገለ ነበር እና ያደረው ጥቁር ሰው በዕለተ ቀኗ አወጣችኝ። አመስግኑልኝ ድንግል ማርያምን ቅዱስ ገብርኤልን እላችኋለሁ።
አንቺን የደረሰች እኛም ትድረስልን።
ገብርኤል እናታችን ድንግል ማርያም አንቺን የሸፈነች አንቺን የከለለች እኛንም ቤተሰቦቻችንን ሀገራችንን ትጠብቅልን።
በሕይወት ዘመንሽ በጠራሽ የደረሰች እመብርሃን እኛን ትጠብቀን። በሕይወት ዘመናችን በጠራናት ትድረስልን። ሁሌ ከጎናችን ናት ያለይና ሁላችን ትጠብቀናል።
አሜን። በእውነት የራማው ንጉሥ ሊቀ መላኩ ገናናው ቅዱስ ገብርኤል የደረሰ ለሁላችን ይድረስልን።
እህቶቼ አሜን አሜን።
ወላዲተ አምላክ መብርሃን ለሁላችን ትድረስልን። ቃለ ሕይወት ያሰማልን። እሺ ቀጣይ ሁለት ሰንበት።
እሺ ገብቻለሁ። እሺ እህቶቼ፣ እኔ የምመሰክረው ለወንቅ እሸቱ ቅዱስ ገብርኤል ነው። እህቶቼ በዛሬ 3 ዓመት የተደረገልኝ ነው። ስራ ሂጄ ሴትየዋ መዳሟ ክፉ ሴት ናትና ማለት ነው። ከዛ 3 ቀን እንደሰራ ልሄድ ነው ስላት ቤት ቆለፈችኝ ማለት ነው። ከዛ እኔ አልፈልግም፣ ልሰራ አልፈልግም፣ ከዚህ ቤት አልተመቸኝም፣ መውጣት ፈልጋለሁ ስላት ቤቱን ቆለፈችኝና ማህበር ላይ ገብቼ የወንቅ እሸቱ ቅዱስ ገብርኤል የዋትሳፕ ማህበር ነበረን እና ከዛ ገብቼ እህቶቼ ተዘግቻለሁኝ፣ ቤት ላይ ተዘግቻለሁ እና በጸሎታችሁ አስቡኝ ብዬ በጣም አልቅሼ ተንበርክኬ የወንቅ እሸቱ ቅዱስ ገብርኤል ዛሬ ድረስ በጣም ነው ያለቀስኩት። ከባዶ ቤት ነው የተቆለፍኩት። ሴትየዋ ሌላ ሰራተኛ አንጥታብኝ ቆልፋኛለች ከአንድ class አስገብታ ማለት ነው። ከዛ በጣም አልቅሼ እነሱን ጸሎት አድርጉልኝ ብዬ ከዛ ከአንድ ሰዓት በኋላ ሰዋግ መጣልኝና ውጭ አለችኝ ማለት ነው። ከዛ እሺ ብዬ ስወጣ ያን ስራ ያላከኝ ልጅ ማለት ነው፣ እባክህን ስራ ፈልግልኝ መኪና ላይ እዛው ላይ ታክሲ ላይ እያልኩኝ ማለት ነው። ከዛ ስራ ፈልግልኝ ያልኩት ማለት ነው። እሺ ብሎ ስራ በስራ ላከኝ ማለት ነው። እህቶቼ የወንቅ እሸቱ ቅዱስ ገብርኤል ይሄ የአንተ ስራ ነው እንግዲህ አንተ ታውቃለህ ብዬ እጃዛ ቤትም አልተመለስኩም። ተመልሼ ስራ በስራ ሄድኩኝ ማለት ነው። እህቶቼ ስሄድ ግን ያን ቤት ማለት ነው እግዚአብሔር ምስክሬ ነው። 24 ሰዓት ቁጭ ብዬ የምውልበት ባልና ሚስት ናቸውና 24 ሰዓት በቃ ቁጭ ብዬ የምውልበት ስራ የሌለበት ሰርቼ 2 ዓመት ሞልቶኝ በ2 ዓመቴ ስራውን ለቅቄ ወጣሁ ማለት ነው። በራሳቸውና እልል ብላችሁ ለወንቅ እሸቱ ቅዱስ ገብርኤል አመስግኑልኝ እህቶቼ። በጣም
ቅዱስ ገብርኤል አንቺ የደረሰ ለእኛም ይድረስልን።
ቅዱስ ገብርኤል በሕይወት ዘመንሽ አንቺም የደረሰ እኛም ይድረስልን።
የራማው ልዑል የደረሰልሽ ለሁላችንም ይድረስልን። ኢትዮጵያ ሀገራችንን ታደግልን በእውነት።
አሜን አሜን። ሁለተኛው መመስከር ይቻላል ወይስ አንዳንድ ብቻ ነው?
መስክሪ መስክሪልኝ።
እሺ አንደኛው ምስክሬ ደግሞ በዛሬ ወር በገብረ መንፈስ ቅዱስ የተደረገልኝ ነው እህቶቼ። የሆነ እቃ ከኢትዮጵያ መጥቶልኝ ማለት ነው እህቶቼ። በጣም አስጨናቂ ናቸው ሰዎቹ ማለት ነው። ያንን እቃ መቁጠሪያ፣ ይሄ መቁጠሪያ ቅባ ቅዱስ ምናምን ነው እና ሰዎቹን ማየት አይፈልጉም። እንኳን ቀርቶ ይሄን ላስገባ በካሜራ ነው የምታየው እና ቤቱ ካሜራ ያለበት ቤት ነው እና በጣም ፈርቼ ገብረ መንፈስ ቅዱስ ነበሩና እዛ ሻማ በራሁና እባክህን ገብረ መንፈስ ቅዱስ አባቴ እነዚህ ሰዎች በዛን ሰዓት ደግሞ ሰውየው የስራ ሰዓቱ አይደለም፣ አርብ ይሁን ቅዳሜ ይሁን ነው የነበረውና ተኝቷል ማለት ነው። አርብ ነበረው። ከዛ ሊሰግድ ይነሳን 11 ሰዓት ማለት ነው። ያንን እቃ ደግሞ የሚመጣው 11 ሰዓት። አባቴ ገብረ መንፈስ ቅዱስ እነዚህ ሰዎች በካሜራም ያዩኛል። እንግዲህ አሁን ደግሞ ሰውየው ሊሰግድ ይነሳ ነው፣ እቃውም እየመጣ ነው። አባቴ ገብረ መንፈስ ቅዱስ አባቴ እባክህን እነዚህ ሰዎችም አስተኛልኝ እና እቃዬን በሰላም በካሜራ ሳልታይ እቃዬን በሰላም እጄ ላይ አስገባልኝ ብዬ ሻማ አብርቼ ስወጣ ሰውየውም ተኝቷል። እቃዬን በሰላም አስገብቼ ከዛም በካሜራም አላየኝም። እግዚአብሔር ይመስገን እቃዬ ከእጄ ላይ ገባልኝ። አባቴ ገብረ መንፈስ ቅዱስ ለእኔ የደረሰ ለሁላችሁም የደረሰላችሁ። በጣም አስጨናቂ ቤት ነበረና
ለአንቺ የደረሰ
ገብርኤል መንፈስ ቅዱስ አንቺም የደረሱ እኛም ይድረስን፣ እኛም ሁላችን ይድረስ።
አሜን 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 አሜን።
በዕለተ ቀናቸው ከዛሬ ቆይተሽ በዕለተ ቀናቸው ያስመሰከሩ አቡነ ጻድቁ ለሁላችንም ይድረሱልን።
ሁላችን ይድረስ።
እህት አለምዬ። እሺ ሌላ ምስክርነት ያለው አለ?
አሜን።
ቁጥር የያዘ የለም ብዬ ነው። ከሌለ እሺ እኔ አንድ ልመስክር እህቶቼ። ከታች ግን ጻፉ 9 እና 10 ወንድማችን 10 ደቂቃ ይቀራል አይደለ? ብቻ 10 ደቂቃ አለ እና እኔ ደግሞ የምመሰክረው
እኔ ምስክርነት ነበረኝ ግን ቁጥር አልያዝኩም።
እሺ ቆይ ከእኔ ቀጥል ትመሰክራለች። 9 እና 10 ያዙ ከስር እናቶችዬ ማለት ነው። የምመሰክረው ብዙ ነገር ነው የተደረገልኝ፣ በጣም ብዙ። ብቻ እግዚአብሔር ፈቅዶልኝ አቡነ ገብረ መንፈስ ቅዱስ ጻድቁ በዕለተ ቀናቸው ለምኛቸው ያሰፈሩኝ የለም። ግን እኛ ሳናውቀው ወይም ሳናስበው የምንጠራቸው ቅዱሳን ይደርሱልናል በቸገረን በጨነቀን ሰዓት። እና እኔ ካፌ ከአንደበቴ በፊት ድሮ ማለት ነው ዓለማዊም እንኳን ሁኜ ዝም ብዬ አቡዬ አባቴ እላለሁ እና አቡነ ገብረ መንፈስ ቅዱስ ካፌ አይለዩም ነበር። ለካ ይጠብቁኛል፣ ለካ ይታደጉኛል፣ ለካ ይፈልጉኛል ልጃቸው እንደሆነና ያደረጉልኝ ነገር ምንድን ነው? ልጅ ወልጄ ማለት ነው። እና ልጄን ክርስትና የሚያነሳ አለ ሰው፣ ብዙ ሰው አለ። ግን ማለት ለታቦት መስጠት ጥሩ ነው ጥሩ አይደለም የሚባለውንም አላውቅም፣ ምንም አላውቅም። ግን አቡነ ገብረ መንፈስ ቅዱስ የሰው ልጅ እንዲሆን ፈልገው ስለነበረ ብቻ ዝም ብዬ በአምስት ነበረ ክርስትናውና ይዤ ሂጄ ቤቢን ይዤ ሂጄ ማለት ነው ክርስትና ለአባቴ ለአቡነ ገብረ መንፈስ ቅዱስ ማለት ሰውም አላዘጋጀውም ለአቡዬ ብዬም አላሰብኩም። ግን እሳቸው ፈቅደው በዕለተ ቀናቸው የእሳቸው ልጅ አድርገውልኛል እና በእውነት እግዚአብሔርን አመስግኑልኝ። ምክንያቱም ሌሎቻችንም ሁላችንም ልጆቻችን ለጻድቃን ለሰማዕታት ስንሰጥ እነሱ ይጠብቁልናል። ሰው ግን መቼም ታውቁታላችሁ ሰው ነው። ዛሬ ጥሩ ቢሆን ነገም ያው ነው እና በጣም ደስ አለኝ በእውነት አሁን ሳስታውስ ለካ አቡዬ አባቴ አቡዬ አባቴ ስላቸው የነበሩት ዛሬ እኔ ብሰደድም ልጄን እንደሚጠብቁልኝ እሳቸው ለካ ልጃቸው ያደረጉት እንዲጠብቁልኝ ብዬ ብለው ነው ብዬ እንዳስተውል ረድቶኛል። እና አቡዬ አባቴ አሁንም በሞገስ በጸጋ ያሳድጉልኝ፣ በጸሎት አስቡልኝ ገብረ ጻድቅ እያላችሁ እና ይሄ ነው ምስክርነቴ። ሌላው ደግሞ ለእናቴ ለቅድስት ድንግል ማርያም ነው። የሚገርማችሁ ከ4 ወር በፊት ኮንትራት ቤት ነው ያለሁት እና ኮንትራቴ አልቆ ወረቀቱን አልሰራልኝ አሉ ማለት ነው ሰዎች። እንግዲህ አስቡት፣ ኮንትራት ቤት ስትኖሩ ራሳቸው ናቸው አስበው የሚሰሩት። ግን ያው መናፍስት ጋር ስንዋጋ ስንኖር የመናፍስቱ ሴራ በጣም ኃይለኛ ነው እና በቃ አያሰሩትም። እንዴ ምንድን ነው ይሄ ነገር ማለት አሰሩልኝ እያልኩኝ አፍ አውጥቼ እየጠየኳቸው እንኳን እንደውም ኮንትራት ቤት ያለን ልጆች እኮ እኛ አንፈልግም ነው የምንለው እንጂ ማለት በቃ ወረቀቴን ስጡኝ መውጣት ፈልጋለሁ 2 ዓመት ከሆነ እንደዛ ነው እንጂ ወረቀቱ ካለቀ ራሳቸው ናቸው የሚያሰሩት። አሰሩልኝ ምናምን አይባልም። ማለት ብዙ ጓደኞች አሁን አይሉም፣ normal እንደዚሁ ነው የሚያሰሩት። እና የኔ ግን እየተናገርኳቸው አሰሩልኝ እያልኳቸው አያሰሩልኝም። እና መናፍስት ጋር ስንታገል ያለው ነገር በጣም ከባድ ነው እህቶቼ። ለእመቤቴ ለቅድስት ድንግል ማርያም አሳስቤ በ3 ቀን ጸሎት እመብርሃን ወረቀቴን እንዲያሰሩልኝ፣ ምክንያቱም run away መሆን ታውቁታላችሁ በጣም መጥፎ ነው እና እመብርሃን ይህንን አስተካክላልኛለች ከብዙ በትንሹ ይህን ለማለት ነው እህቶቼ። በእውነት እመብርሃን ወላዲተ አምላክ እንዲሁም ደግሞ መናፍስት መቼም ሴራው ትልቅ ነውና በገባ ቁጥር እያነቀ እየያዘ የሚሸኝልኝ አባቴ ሊቀ መላኩ ገናናው ቅዱስ ሩፋኤልን እልል ብላችሁ አመስግኑልኝ። አመሰግናለሁ እህቶችዬ፣ እልል ብላችሁ አመስግኑልኝ።
መንፈስ ቅዱስ አንቺ ነው የደረሱና የድንግል ማርያም ወላዲተ አምላክ እኛም በሕይወት ዘመናችን በጠራነው የድረስልን። አሜን አሜን አሜን።
ለአንቺ የደረሱ እመቤቴ እመብርሃን ወላዲተ አምላክ ለእኛም ትድረስልን።
ለሁላችሁም ይድረስ መልአኩ።
እመብርሃን ቤዛዊተ ዓለም ልጅሽንም ባለበት ትጠብቅልሽ፣ አንቺንም ስደት ሀገር በሰላም ለእናት ሀገርሽ ታብቃሽ፣ ጸጋውን ያብዛልሽ።
እኛ ኃጢአተኞች ይደርሱልናል።
አሜን። እህቶቼ ለሁላችንም
አቡነ ገብረ መንፈስ ቅዱስ ልጅሽን የሚጠብቁልሽ በሰላም ያሳድጉልሽ፣ በሰላም በቅፍሽ እንድትገናኙ ያብቃሽ።
አሜን እህትዬ አሜን። እሺ ወንድማችን አልገባም መሰለኝ። አሁን መጨረሻ ልመስክር ያልሽው መስክሪና
አንድ ምስክርነት ቅዱስ ሩፋኤል ያደረገልኝን ልመስክር እህቴ።
እሺ እህቶቼ ለሁላችሁም ቃለ ሕይወት
የቅዱስ ሩፋኤል
አንድ
ያሰማልን። የኔ ምስክርነት እመቤታችን ቅድስት ድንግል ማርያም ያደረገችልኝ ነው እና የዛሬ 3 ወር አካባቢ ነበር እና በጣም ታምሜ ነበር ማለት ነው። እንደዚሁ በአካል ጎኔን አጥንቴ እስከሚሰበር ድረስ ነበር የተሰማኝና ታምሜ ወደቅኩኝ ማለት ነው። ከዛ 20 ቀን ያህል ታገስኩት። ሐኪም ቤት በተፈጥሮ ያልወድ መርፌ እፈራለሁ እና ሲብስብኝ ተነስቼ ሄድኩ ሐኪም ቤት ማለት ነው። ከዛ ሐኪም ቤት ትሄድ ዶክተሯ በቃ ለአንቺ ምርመራ አያስፈልግሽም ግሉኮስ ብቻ ነው የምሰጥሽ አለችኝ። እኔ በጣም ታምሜያለሁ መታከም አለብኝ መርምሪኝ ስላት አይቻልም አለችኝ። ከዛ ነገሩ እየገረመኝ ያ ግሉኮስ ሰጠችኝ፣ ማስታገሻ ክኒን ምናምን ሰጠችኝ እና ተመልሼ መጣሁ። ሳል ነበር ደረቅ ሳል ነው። ቀጄ እንዳለ በቃ እቃ ምናምን ማንሳት አቁሜያለሁ ማለት ነው። መቀመጥ መተኛት አልችልም።
ከዛ ያንን ወሰዱ። እግዚአብሔር ይመስገን ትንሽ ቀለል አለኝ። ሳሉ ግን እንዳለ ገና ልክ በ14 የአቡነ አረጋዊ ቀን ገድለ ተአምሩን አዳምጬ ውሃውን ጸበል አድርግልኝ እመቤቴ በይበቴ ጠጣሁ፣ ተጸበልኩ። አሁንም ደግሞ በ15 ደግሜ እንደዛ አደረግኩኝ። ያን ዕለት አሁኑ ልክ ምላሴ እንዳለ ጉሮሮዬ አበጠ ማለት ነው። ከዛ ቆየት ብዬ መጸዳጃ ቤት ከሄድኩኝ ሶስት ነው ቁርጥ ቁርጥ ያለ ስጋ ወጣልኝ ማለት ነው። ከዛ እመብርሃን አዳንሽኝ እንዲህ ብዬ አመስግኜ በቃ ምግብ በልቼ አይቀመጥም ለሰከንድ ሮጬ መጸዳጃ ቤት ነበር የምሄደው ማለት ነው። ለአንድ ወር ያህል ልክ እንደዛ። ከዛ መጨረሻ ላይ ያወጣልኝ። ከዛን ቀን ጀምሮ ምግቡም ተስማማኝ። ወደ መጸዳጃ ቤት የምወጣው ነገር ቆመልኝ። እመብርሃን አድርጋለች እልል ብላችሁ አመስግኑልኝ። አንደኛ ዶክተሯ ላይ አድራ ሕክምና መመርመር አትችይም ነው ያለች ዶክተሯ ማለት ነው። ነርስ እኮ አይደለሽም የሚያስፈልግሽም ብቻ ነው ማስታገሻ የምንሰጥሽ አለችኝ። እና ገና ያን ቀን ነበር የጀመረው የእመብርሃን ምስክርነቷ ማለት ነው፣ ድንቅ ስራዋ ማለት ነው። እና ይሄን አድርጋልኛለች። እልል ብላችሁ አመስግኑልኝ። ሌላም አለኝ በተቻለ መሰክራለሁ።
የበእውነት ይዛለሽ
እማዬ ወላዲተ አምላክ አንቺን የደረሰች እኛም ትድረስልን በሕይወት ዘመናችን ሁሉ በጠራናት ከጎናችን ነሽ።
ቀጥይ። የቅዱስ ሩፋኤል አለኝ ያልሽው እህቴ ቀጥይ። በ2 ደቂቃ ወንድማችን ሊገባ ነው። ሰዓት የለንም።
እሺ እኔ ቅዱስ ሩፋኤል አሁን በዚህ ባለቀው ወር ነው ያደረገልኝ። የቅዱስ ሩፋኤል ዕለት ሻማ አብርቼ ዝክር አዘክሬ፣ ሌላ ጊዜ ሻማ ሳበራ ያው አጥፍቼ ነው የሚሄደው እና ወደ 9 ሰዓት አካባቢ ነው ሻማ አብርቼ ጸሎት አድርጌ ዝክር ዘክሬ ከዛ ሻማውን አጠፋዋለሁ ብዬ እዛው ቁጭ ብዬ ከጨረስኩ በኋላ ለረዥም ሰዓት ቁጭ ብዬ ትቼዋለሁኝ። ከዛ ስነሳ ሻማውን ሳላጠፋው ነው በቃ ትቼ የሄድኩት ማለት ነው። እና የዛን ቀን ግን በጣም ሙሉ ቀን በቃ የማላውቀው ደስታ፣ በህይወቴ ደስታ ከራቀኝ ረዥም ጊዜ ሆኖኛል እና ውስጤ ደስ የሚል ስሜት በቃ የሆነ በጣም ደስ ብሎኝ ነው የዋልኩት ሙሉ ቀን ማለት ነው። እና ወይኔ ቅዱስ ሩፋኤል አባቴ እግዚአብሔር አብ ሆይ እንደው በዕለተ ቀን ውስጤን እንደዚህ ደስተኛ አድርገህ ስለዋልከኝ አመሰግናለሁ ብዬ ደስ ብሎኝ ቅዱስ ሩፋኤልን ደግሞ ቅዱስ ሩፋኤል አባቴ ዝክርህን ካገኘው በየወሩ ልዘክር፣ ካላገኘው ግን ሻማ አብርቼ ልሁን ብዬ ያን ቀን ጸሎት አድርጌ የእውነት ዝክር አዘክሬ ነበር እና ከዛ ሻማውን ረስቼው ሄጃለሁ። ክፍሌ ረጅም ሰዓት ቆይቻለሁ። ከዛ ወጣሁኝ፣ ቤት ማንም የለም፣ እኔ ብቻ ነበርኩኝ። ከዛ ወጥቼ ከኩሽና እና ወደ ሳሎን እንትን ኮሪደር አለ፣ እዛ ጋር ቁጭ ብዬ ስልክ ወንድማችን ገብቶ እየተከታተልኩኝ ነው። ከዛ ውስጥ ካርቶን ውስጥ ነው ሻማ ማበረው እና ካርቶን ውስጥ ሻማው በርቶ እዛ ውስጥ ደግሞ እጣን አለ፣ ሻማ አለ፣ ላይተር አለ፣ ክብሪት አለ፣ አጠገቡ የጸሎት መጽሐፍ የምጸልይበት፣ አጠገቡ ደግሞ ፍራሽ አለ፣ መሬቱ ደግሞ ምንጣፍ ነው። ከዛ ካርቶኑ ሙሉ ነዷል። የጸሎት መጽሐፉንም ነጠላዬንም ምንም አልነካውም፣ ፍራሹንም አልነካም። ካርቶኗ ብቻ ዙሪያዋን ነዳ። ከዛ የእጣን እቃ እጣኑን አልጨሰም፣ እቃው ግን ቀልጧል፣ ፕላስቲክ ስለሆነ እጣን ግን ምንም ይነካ አልሆነም። ከዛ ላይተሩ ፈነዳ። ሲፈነዳ እንዲሆን እንደ ቦምብ ነው የፈነዳው እና በጣም ደነገጥኩኝ። ደንግጬ ነው የተነሳሁት። እኔ ደግሞ የመሰለኝ ውጭ መኪና ጎማ የፈነዳ ነው የመሰለኝ። በስመ አብ ብዬ መጥቼ ሳሎን መጥቼ ወደ ውጭ እንደዚህ ሳይ ምንም የለም። ከዛ ኩሽና ሲሄድ ምንም የለም፣ የጣርኩት ነገር የለም። ምንድን ነው ለምን ፈነዳ ብዬ ከዛ ወደ ክፍሌ ስገባ ቤቱ በጭስ ታፍኗል፣ እሳቱ ይንበለበላል። ከዛ በጣም የደነገጥኩ ወይኔ አጋዕዝተ ዓለም ሥላሴ ብዬ በቃ አንስቼ በብርድ ልብስ ነው ያጠፋሁት። እንደዚህ በብርድ ልብስ አጥፍቼ ወዲያው ውሃውን ደፋውበት እና ላዩ ላይ ሳየው ምንጣፉ ነዷል። ወይኔም አምላክ ይሄ ምንጣፍ ይቺ ሴትዮ ካየች ምንድን ነው የምትለኝ ብዬ በጣም ደነገጥኩኝ። ምን ላድርገው? ምን ልቀይረው? በቃ እኔ ምንም ማለት አልችልም። ሻማ አብርቼ ነው ካልኳት ከዚህ በኋላ እንዳታበሪ፣ እንዴት ሻማ ታበሪያለሽ ነው የምትለኝ። ስለዚህ ምን እንደምላት አላውቅም። እመብርሃን በቃ እዚህ ክፍል ከመጣች እንኳን እንዳታየው ከልልልኝ ነው ያልኳት። በቃ ቅዱስ ሩፋኤል አባቴ በቃ ይህንን ነገር በቃ አይኗን ከልለው እንዳታየው ነው። ጠራርጌ አውጥቼ ምንጣፉን ጥዬ ካርቶን ሁሉ ነዶ አልቋል። ጠራርጌ አውጥቼ እግዚአብሔር ይመስገን ተሳፍራ መታ ነበር። እዚህ 15 ቀን ቆይታለች። በ15 ቀን ግን አንድ ቀን ነው ክፍሌ የገባች፣ አላየችውም እስካሁን። እና ቅዱስ ሩፋኤል የእውነት በጣም በጣም ከባድ አደጋ ነበር የሚፈጠረው እና ቅዱስ ሩፋኤል እግዚአብሔር አብ ይህንን አድርጎልኛል። እግዚአብሔርን አመስግኑልኝ።
አንቺ ላይ የደረሰ እኛም ይድረስልን። የቸር መድኃኔዓለም በሕይወት ዘመን የደረሰ እኛም ይድረስልን።
አሁንም ጠብቆሽ ይገዛሽ።
ቃለ ሕይወት ያሰማልን እህታችን። በእውነት ላንቺ የደረሰ ሊቀ መላእክቱ ቅዱስ ሩፋኤል ለሁላችንም ይድረስልን። አሜን። በእውነት ይደረግልን። እሺ እህቶችዬ ይቅርታ፣ እሺ ወንድማችን ስለሚገባ ነው። አሜን አሜን። ይደረግልን። እንድንመሰክር የረዳን ቸሩ መድኃኔዓለም ቅዱሳኑን ተማጽነናቸው የደረሱልንን እንድንመሰክርላቸው የረዱን በእውነት አሁንም ዛሬም ነገም ተማጽነናቸው እንዲደርሱልን የቸሩ መድኃኔዓለም ቅዱስ ፈቃድ ይሁንልን። አሜን። አረጉዬ ካለች በጸሎት ዝጊ። እህቶችዬ ይቅርታ አድርጉልኝ። ይሄ የለቀኩት ምስክርነቱን በዚህ ነው የሚለቀቀው ብዬ ነው። በዚሁ አጋጣሚ የእኔ ነው፣ አበረታቱኝ። ብዙ ጊዜ ኦርቶዶክሳውያን እውነት ለመናገር እርስ በርስ አንደግፍም እና ደግፉኝ፣ አበርቱኝ ለማለት ብዬ ነው። አመሰግናለሁ። አረጉ በአባታችን የዙ ጌታ ነው።
ውብዬ ካለሽ ውብዬ ጫጫታ ትንሽ ስላለ ነው ከእኔ።
እሺ እትዬ አሜን አሜን ይሁን ይደረግልን። ቸሩ መድኃኔዓለም ኢየሱስ ክርስቶስ አባታችን ልዑል እግዚአብሔር ፈጣሪያችን ንጉሳችን ተማጽነነው የረዳን እንድንማጸናቸው ቅዱሳኑን የሰጠን ቸሩ መድኃኔዓለም አባታችን በእውነት ክብር ምስጋና ይግባው። አትለይምና እናቱ እናታችን ወላዲተ አምላክ ቤዛዊተ ዓለም ሰዓሊተ ምሕረት አቁራሪተ መዓልት የበላይ እመቤት እመብርሃን ክብር ምስጋና ይግባት። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት እንደየክብራቸው ክብር ምስጋና ይገባቸዋል። አሜን። በእውነት ተማጽነናቸው ለምነናቸው የደረሱልን ደርሰውልን ደግሞ ረስተን ሳንመሰክር የቀረንባቸውንም እንደመሰከርንላቸው አድርገው ይቁጠሩልን። አሜን። በእውነት ይሁንልን፣ ይደረግልን። ጊዜውን ባርኮና ቀድሶ የሰጠን ቸሩ መድኃኔዓለም ክብር ምስጋና ይግባው። አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም አሜን። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ማርያም ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ ተማኅፀነ ብኪ ተማኅፀነ ብኪ። አሜን አሜን አሜን። ይደረግልን። አሜን። እሺ